ኡስታዚ አየሁ አየሁ ግን አንተ አልመስልህ አልከኝ፣ ከሳ ተወከልክብኝ፣ ፊትህ ገረጣ ገጽታህ ራቀኝ፣ በቃ አንተ አልመስልህ አልከኝ፣ ግን አሳዘንከኝ። ኡስታዚ ኡስታዚ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፍትህ ሬዲዮን የዕለተ ሮብ ዜናዎች ይዤላችሁ ቀርቤያለሁ። በቅድሚያም አርዕስተ ወሬው። አህመዲን ጀበል በሕክምና እጦት ከፍተኛ ስቃይ ላይ መሆኑ ታወቀ። አህመዲን ጀበል በሕክምና እጦት ከፍተኛ ስቃይ ላይ መሆኑ ታወቀ። በኩላሊት በሽታና በሽንት ፊኛ ቱቦ ህመም የሚሰቃየው አህመዲን የማረሚያ ቤቱ አስተዳደር በተገቢው ሰዓት የሕክምና ፍቃድ ሊሰጠው ፈቃደኛ ባለመሆኑ ሳቢያ የጤናው ችግር እየከፋ መሆኑ ታውቋል። በኩላሊት በሽታና በሽንት ፊኛ ቱቦ ህመም የሚሰቃየው አህመዲን የማረሚያ ቤቱ አስተዳደር በተገቢው ሰዓት የሕክምና ፍቃድ ሊሰጠው ፈቃደኛ ባለመሆኑ ሳቢያ የጤና ችግሩ እየከፋ መሆኑ ታውቋል። ከብዙ ልፋትና ድካም በኋላ ተመላላሽ ታካሚ እንዲሆን የማረሚያ ቤቱ አስተዳደር ቢፈቅድለትም የሆስፒታል ቀጠሮዎችን በተገቢው መልኩ እንዳይከታተል አጃቢ የለም፣ መኪና አልተገኘም የሚሉ ምክንያቶች እየተሰጠው ለከፋ ህመም ተዳርጓል። በሽንት ፊኛውና በኩላሊቱ መካከል ብረት መሳይ ቱቦ ቢገባለትም በቂ ሕክምና እያገኘ ባለመሆኑ ጉዳዩ አትኩሮት ሊሰጠው የሚገባ እንደሆነ ተገልጿል። የአህመዲን ጀበል የጤና ችግር አፋጣኝ የሕክምና እርዳታ ካላገኘ አስጊ ሊሆን እንደሚችል የሕክምና ባለሙያዎች ያስረዳሉ። አሁን ባሉት ተጨባጮች አህመዲን አልጋ ላይ መውጣት፣ ከአልጋ ላይ መውረድ፣ መጸዳጃ ቤት መጠቀም፣ ትጥበት ማድረግ የመሳሰሉ ቀላል እንቅስቃሴዎችን ማድረግ እየተሳነው ነው። የጤና ችግሩ የሐኪም ክትትል ቢያገኝ ሊሻሻል እንደሚችል የሆስፒታል ምንጮች ጠቁመዋል። ህመሙ በዚህ ከቀጠለና በቂ የሆነ የሐኪሞች ክትትል ካላገኘ ለከፋ ችግር ሊዳርግ ይችላል የሚል ከፍተኛ ስጋት አለ።